በጥንት ጊዜ በይሁዳ ምድር ተአምራዊ በሆነ መንገድ የተገኘ ዮሐንስ የሚባል ሕፃን ልጅ ነበር። ውልደቱ አስገራሚና ተአምራዊ ነበር። ምክንያቱም ቤተሰቡ አባቱ ዘካርያስና እናቱ ኤልሳቤጥ ለብዙ ዘመናት ሲኖሩ ልጅ አልነበራቸውም ነበር። በስተርጅናቸው ከእግዚአብሔር ዘንድ የተሰጣቸው ልጅ ነው። ዮሐንስ ከመወለዱ በፊት ዘካርያስ እግዚአብሔርን ለማገልገል በመቅደስ ሳለ መልአክ ተገልጦ ወንድ ልጅ እንደሚወልድ፣ ለልዩ ተልእኮ እግዚአብሔር እንደሚፈልገውና የእግዚአብሔርን መንገድ መሲሁ ከመምጣቱ በፊት ለማስተካከል የሚላክ መልእክተኛ መሆኑን ገልጾለት ነበር። ዮሐንስ ባደገ ጊዜ ሕይወቱ ከሌሎች የተለየ ነበር። ከከተሞችና ከሰዎች ርቆ በበረሃ ይኖር ነበር። ልብሱ ከግመል ጠጉር የተሠራ፣ ምግቡም የበረሃ አንበጣና ማር ነበር። ዮሐንስ ከበረሃ መጣ፣ ሕዝቡንም ማስተማር ጀመረ። በበረሃ መካከል በታላቅ ድምፅም መልእክቱን ያስተላልፍ ነበር፣ እንዲህ በማለት የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ይህ ማለት በፊት ከሚያደርጉት ከክፉ መንገዳቸው በመመለስ ለእግዚአብሔር የሚገባ ኑሮ በመኖር ከእግዚአብሔር ጋር እንዲስማሙ ነው። በዚህ የተነሳ በዮርዳኖስ ወንዝ ላይ ሰዎችንም ያጠምቅ ነበር። ይህም የመለወጣቸውና አዲስ ሕይወት የመጀመራቸው ምልክት እንዲሆንላቸው ነበር። ይህን የተመለከቱ ብዙ ሰዎች ወደ ዮሐንስ እየመጡ ያናግሩት ነበር። ከዚህ በፊት እንደሱ ያለ ሰው አይተው እንደማያውቁ ይገልጹለትም ነበር። አንዳንዶቹም የሚያደርገውን ነገር በማየት ይመጣል የተባለው አዳኝና መሲህ እግዚአብሔር ተስፋ የሰጠው ስለ እርሱ ይሆናል ብለው ያስባሉ። ዮሐንስም ይህን እንደሚያስቡ ሲያቅ እንዲህ በማለት ይመልስላቸዋል። እኔ መሲህ አይደለሁም። እኔ ለእርሱ መንገድ ለማዘጋጀት የተላኩ መልእክተኛ ነኝ አላቸው። በዕለታት በአንዱ ቀን ኢየሱስ ራሱ ዮሐንስ ወደሚያጠምቅበት ወደ ዮርዳኖስ ባሕር መጣ። ዮሐንስ ኢየሱስን ሲመለከተው ስለ እርሱ የሚያወራለት መሲህ እርሱ እንደሆነ አወቀ። በዚህ ጊዜ ዮሐንስ በታላቅ ድምፅ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ ብሎ ተጣራ። ኢየሱስም ወደ ዮሐንስ ለመጠመቅ በመጣ ጊዜ ዮሐንስ እርሱን ለማጥመቅ የተገባ እንዳልሆነ ነገረው። ኢየሱስም መልሶ አሁን ፍቀድልኝ፣ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ዮሐንስ በኢየሱስ ሐሳብ ተስማማ፣ ኢየሱስንም አጠመቀው። ኢየሱስ ከተጠመቀ በኋላ በቅጽበት ተአምራዊ ነገር ተፈጠረ። ሰማያት ተከፈቱ፣ የእግዚአብሔር መንፈስ በርግብ አምሳል መጣ፣ በኢየሱስም ላይ አረፈ። ድምፅም ከሰማይ እንዲህ የሚል ተሰማ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ዮሐንስ ኢየሱስን ካጠመቀ በኋላ መስበኩን ቀጠለ። የእግዚአብሔር መንግሥት መቅረቧንና በንስሐ መመለስ እንዳለባቸው ለሰዎች ሁሉ ይናገር ነበር። በዚህም አገልግሎቱ ሁሉም ሰዎች ደስተኛ አልነበሩም። አንዳንዶች ተቃውሞት ነበር፣ ንጉሥ ሄሮድስም ሳይቀር። ይህ የሆነው ዮሐንስ ታማኝና ለእውነት የቆመ ስለነበር ነው። ይህ ሁኔታ ዮሐንስን ችግር ውስጥ ከተተው። በወህኒም እንዲያስሩት ምክንያት ፈልገው ዮሐንስን አሰሩት። የዮሐንስ መጨረሻ አሳዛኝ ሆነ። ንጉሥ ባዘጋጀው የልደት ቀኑ ድግስ ሴት ልጁ በዘፈንና በመደነስ ስላስደሰተችው የፈለገችውን እንድትጠይቅና እንደሚሰጣትም ቃል ይገባላታል። በዚህ ጊዜ የልጅቱ እናት በዮሐንስ ተቆጥታ ስለነበር የዮሐንስ አንገት ተቆርጦ እንዲሰጣት ንጉሡን ጠየቀች። በዚያ ጊዜ ዮሐንስ ተገደለ። የዮሐንስ ሕይወት ባለን በአጭር የሕይወት ቆይታ ለእግዚአብሔር እና እኛን ለፈጠረበት ዓላማ ታማኝ ሆነን መጽናት እንዳለብን ያስተምረናል። ኢየሱስ በትምህርቶቹ መሃል ስለ ዮሐንስ እንዲህ በማለት መስክሮ ነበር። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማይ ግን ከሁሉ የሚያንሰው ይበልጠዋል። ማቴዎስ ወንጌል ምዕራፍ 11 ቁጥር 11።